In the northern Tigray region. And Ethiopia is currently experiencing
በሰሜን ትግራይ ክልል ከመኸር በኋላ በተከተለው ከፍተኛ ኤልኒኞ በተፈጠረው የአየር መመሳቀል በኢትዮጵያ የውሃና የምግብ እጥረት አስከትሏል። የዓለም አቀፍ ሕብረተሰብ የኢትዮጵያን መንግስትንና ሕዝብ ለመርዳት በተቻለው መጠን ጥረት ማድረግ አለበት። ኤልኒኞ ላኒኛ በአፍሪቃ ቀንድ አዲስ ሁነት ባይሆንም የዘመኑ ኤልኒኞ ክስተት እንደ አውሮፓውያኑ አቆጣጠር 97ና 98 ሱፐር ኤልኒኞ ተብለው ከሚታወቁት ክስተቶች እኩል ወይም ከክስተቶቹ በላይ ኃይል ያለው መሆኑንና ከፍተኛ እንደምታ እንደሚኖረው ታውቋል። የኢትዮጵያ መንግስት የኮሚሽን ጉዳይ መስሪያ ቤት ሚኒስተር ጌታቸው ረዳ ከዚህ በፊት በህዳር ለጋዜጠኞች በሰጡት ቃል እንዲህ ማለታቸው ይታወሳል።
That the government has for the last decade or so been
ሕይወት የማዳን ጥረትን በተመለከተ የረሃብተኞች ቁጥር ስንት ነው የሚለው ውዝግብ ውስጥ መግባት አንፈልግም። እኛን አሁን የሚያሳስበን ከቁጥሩ ይልቅ ሕይወት ማዳን ነው። ምክንያቱም የምግብ እጥረት የገጠመው ሕዝብ ቁጥር 15 ሚሊዮን ነው በሚለው ብንስማማ እንኳን ላይገልጸው ይችላል። የአልሚ ምግቦች ወይም የተመጣጠነ ምግብ እጥረቶች አጋጥመዋል። ይህ በራሱ ከፍተኛ ችግር ነው። የአልሚ ምግብ እጥረት ቀውስ አንዳንድ ቦታዎች እንደተከሰተም ሰምተናል። ሆኖም መንግስት በጣም በንቃት እየሰራ ነው። ብሔራዊ የአደጋ መከላከያና ዝግጁነት ኮሚቴ አለን። የሳምንቱን ሁኔታዎች ለመገምገም ሰኞ ሰኞ ይሰባሰባል።
There is no case of death as a result of drought induced starvation.